ምንድን ነው ጋሼ?
ቤት ውስጥ ማንም የለም አይደል?
አዎ ማንም የለም። ኋላ ማንም የሌለ እንደሆነስ?
ቤት ውስጥ ማንም በሌለበት ሰዓት የመጣሁት ማናገር የምፈልገው ነገር ስላለ ነው።
አቦ አባቴ ድረሱልኝ። ምንድን ነው ሰው በሌለበት መጥተው የሚያናግሩኝ?
ምን ሆነሻል ድንብላል?
እኔ እኮ ክብር ያለው ሰው መስሎኝ ነበር።
ምን ሆነሻል?
እንዴት ነው እንደዚህ አይነት ነገር የሚያስቡት? እኔ የኔን እጅ የሚጠብቁ ቤተሰቦች አሉ። አንገቴ ተቆርጦ እንዲላክላቸው አልፈልግም።
ስለምን አንገት መቆረጥ ነው የምታወሪው?
ወይ ድንብላል፣ እና በዛ ነው አሁን እንደዚህ የምትሆኝ?
እንዴ ጋሼ፣ ይሄ ሰበብ ካልሆነ ሌላ ምን ሰበብ ሊኖር ይችላል ለመልቀቅ?
መስፍን እየተከታተለኝ ነው።
እየተከታተለኝ ነው ማለት?
ከስልኩ ላይ የጠፉትን ፎቶዎች ጉዳይ በቀላሉ አላየሁም።
እኮ እንዴት?
ቤት ድረስ ጠርቶ ዝቶብኛል።
ከዚህ በፊት እኮ አንድ ቀን የተገናኘ ነው። ይህን ያህል ይቅርታ መጠየቅ አይገባህም።
እኔ አንድ ቀን አገኘሁሽ፣ እድሜ ልኬንም አብረሽ ኖርሽ አያገባኝም። ማንንም ማስቀየም አልፈልግም።
ወይኔ ጉዴ መጣች። ሂድ በቃ።
እርግጠኛ ነሽ ትደውያለሽ?
አዎ እደውልልሃለሁ። መጣ አክስቴ መጣች። ሂድ ውጣ።
እሺ በቃ አመሰግናለሁ።
ባዩሽን መሸወድ የምትችይ ይመስልሻል?
አረ እንደዛ አይደለም አክስቴ፣ ቆይ ላስረዳሽ።
ዝም በይ እባክሽ። ባለፈው ባዩሽ ጋር ነው ያደርኩት ያልሽው ለካ ከሱ ጋር አድረሽ ነው አይደል?
እንዴ አረ አይደለም አክስቴ።
ትሰሚኛለሽ? እኔ ሰው መሆን ትችያለሽ ብዬ ነው እዛ ቤት ያስገባሁሽ። አንቺ ግን ስትጠግቢ ወንድ አማረሽ አይደለ?
አረ አክስቴ እንደዛ አትበይ።
ትሰሚኛለሽ? ሰውነትሽ የራስሽ ነው፣ አያገባኝም። ከፈለግሽው ሰው ጋር ልትጋደሚ ትችያለሽ።
ዛሬውኑ ይቅርታ ትጠይቃታለህ። ምንም አይነት ጥያቄና መልስ አልፈልግም። ብሽቅ።
በተፈጠረው ነገር የሴትዮዋ እጅ ይኖርበት ይሆን?
እንዴ አባ ምን አስበህ ነው? እኔ እንደዛ አላልኩም።
እንደውም እነዚህ ሰዎች በጣም ጥሩ ሰዎች ናቸው። በጣም ብዙ እኮ አምነውኛል። ካልሆነ ሁሉንም ነገር ትቼ ወደ ቤተሰቦቼ ልመለስ እንዴ? ግን አክስቴ እዛ ድረስ መታ ነው የምትገልኝ። እንዴት ነው እኔን የምትጠይቀኝ አባዬ?
እኔም እኮ ግራ ስለገባኝ ነው። ምናልባት የሰላም ስልክ ላይ የተባለውን ፎቶ አይተሽ ከሆነ እኮ ብዬ።
መስፍን እንዳለውም የቃል ሰው ሆኗልና የፎቶውን ነገር በቀላሉ እየተመለከተው አይደለም፣ ጠበቅ አድርጎ እየተከታተለው ነው። ከየት ነው የሚጀምረው እስከ የት ድረስ ነው ሄደው የሚለውን ፎቶውን ማን እንዳጠፋው ሊደርስበት ጉዳዩን ወጥሮ እየተከታተለው ነው። ይሄ ነገር ደግሞ የባዩሽና የእርግብ መጨረሻ የነሱ መጋለጥ በጣም ቅርብ መሆኑን ማሳያ ነው። እሱም ነገሩን ቁጭ ብሎ ሲያስብበት ባለፈውም እንዳለው ባዩሽን ቤት ድረስ ጠርቷት የዛን ቀን ፎቶ የጠፋ ቀን እኛ ሶስታችን ብቻ ነበርን ቤት ውስጥ፣ ስለዚህ ከሶስታችን ውጪ ማንም ሰው ሊያጠፋ አይችልም ብሏት ነበር። ባዩሽ ባለፈው ሽምጥጥ አድርጋ ክዳ ነበር። እኔ ያላጠፋውም ብላ ጭራሽ ነገሩ ከሷ እንዲቀየስ እንዴ ነው እኔ የምጠረጥረኝ ብላ ወደ ቁጣ ቀይራ ነበር። ቁጭ ብሎ ደግሞ መስፍን ሲያስብበት ማድረግ ያለበት ለምን ሰራተኛዋን ቀስ እያልኩ እያግባባው አልጠይቃትም የሚለው ሀሳብ ሲመጣለት ማንም ሰው ቤት ያሌለ ጊዜ ቤት መጥቶ ሰራተኛውን መጠየቅ ነበረበትና እሱም መጥቶ ሰራተኛዋን ሊያናግራ ሞክሮ ነበር። ሰራተኛዋ መጀመሪያ ላይ በጣም የሚያስቅ ሌላ ነገር መስሏት ነበር። እንዴ ነው ብቻውን ተደብቆ ሊመጣ የቻለው የሚለውን እሷ ሌላ ነገር አስባ ነበር። መስፍንም ለምን እንደመጣ ጉዳዩን ሲነግራት ይቅርታ ጠይቃለች። እሷም ስቃ ባሰበችው በሀሳቧ ተሸማቃ ማለት ነው። መስፍንም ያላት እዚህ የዛን ቀን ፎቶ ጠፋ የተባለ ቀን ሶስታችን ብቻ ነበር ቤት ውስጥ፣ እኔም ፎቶውን አላጠፋውም አንቺም እንደማታጠፊው አውቃለሁ። ስለዚህ የዛን ቀን ባዩሽ የተለየ እንቅስቃሴ ስታረግ ካየሽ ቤት ውስጥ ወይ ያልተለመደ እንቅስቃሴ ስታረግ ካየሽ ብሏት ነበር። ሰራተኛዋ መጀመሪያ ላይ ፈርታ ነበር። በእርግጥ የሚያስፈራ ነው። ማንም ሰው ገና መታ፣ እሷ እኮ ገና መታ ምንም ያህል እዛ ቤት ሳቆይ ነው ሁሉም ሰው ከዛም ከዚህም አንቺ እንደዚህ ያርገሻል ምናምን ብሎ አንገቷን እያነቁ ሲያጣድፏት ግራ ተጋባች። ምን አይነት ቤት ነው የገባሁት ብላ ተደናገጠች። በጣም ፈሪ ነች እሷ። እየፈራች ምን እያለችም ድንብርብር ያለች ልጅ ነች። ምንም የምታውቅ ነገር አይደለም። ስለዚህ መስፍንን አምና ራሱ ለመንገር ፈራችና እሱ ቀስ እያለ እያግባባ ሲጠይቃት ልትነግረው ገና የዛን ቀን እኮ እንዲህ ወደ መኝታ ክፍል ስገባ ስትል እርግብ መታ ንግግሯን አቋርጣታለች ማለት ነው። አሁን ደግሞ መስፍን እንዴት አድርጎ ቀጣይ ላይ ብቻዋን አግኝቶ የጀመረችለትን እንደሚያስጨርሳት ባናቅም ግን እሷ ልትነግረው ወስናለች። ምናልባት ደግሞ አሁን ትንሽ የሚያሳስበው በዚህ መሀል ደግሞ እሱ መስፍን ድጋሚ እሷን አግኝቶ ያለውን ነገር ሳይጠይቃት የሆነ ነገር ተፈጥሮ ወይ ደግሞ ባዩሽ በዚህ መሀል ድጋሚ መታ አሁንም አንገቷን አንቃ ካስጠነቀቀቻት የሚለው ነው ትንሽ የሚያስፈራው እንጂ አንዴ ጀምራለችና በዚሁ ድጋሚ ተገናኝቶ ቢያወራት ትነግረዋለች ብለን እናስባለን። ግን ባዩሽ ደግሞ ድጋሚ መታ እሷን የሆነ ነገር ትላለች የሚለው ሌላ እዚህ ጋር ትንሽ የሚያሳስብ ነገር ነው። እርግብ ነች እዛ ጋር መታ ባታቋርጣት አሪፍ ነበር፣ አልቆላቸው ነበር። እነሱም ፈርቷል። ይሄንን መስፍን ነገሩን በጣም serious አድርጎ ይዞት እየተከታተለው እንደሆነ ገብቷቸዋል።
ይሄን ደግሞ ባዩሽ እርግብ ሱቋ ድረስ ሄዳ ነግራታለች። መስፍን ጉዳዩን በጣም ጠበቅ አድርጎ እየተከታተለው ነው። ቤት ድረስ መጥቶ ጠየቀኝ የፎቶውን ጉዳይ ብላ ከእርግብ ጋር ሱቋ ውስጥ ነው ሲያወሩ ነበር። ሁለቱም ፈርቷል። በጥንቃቄ ነገሩን ማስኬድ አለብን፣ ካሁን በኋላ መጠንቀቅ አለብን ብሎ ሲማከሩ ነበር። መስፍንም የእርግብ ሱቅ ሄዶ የማያውቀው ሱቋ ድረስ ሄዶ ራሱ ሊያናግራት ሞክሮ ነበር። እቺ ልጅ አሁን እውነት ሀሴት ከሆነች ምናልባት ምን ይታወቃል ሌላ የልጅነት ፎቶ ሊኖራት ይችላል የሚለውን መስፍን እዛ ሱቅ ድረስ ሄዶ ፎቶ ካላት ጠይቋት ነበር። እርግብ ደግሞ ይሄንን እንደሌላ አጋጣሚ ተጠቀመችበት። እንዴት ነው የምጠረጥሩኝ? ከፈለጋችሁ እኔ ከእናንተ ምንም አልፈልግም፣ እወጣላችኋለሁ ቤቱ ምናምን ብላ ራሷን ንጹህ ለመባል ተበዳይ እንደሆነች አድርጋ እኔ እወጣላችኋለሁ፣ እንዴት ነው እንደዚህ ብላችሁ የምጠረጥሩት ብላ መስፍን የጠየቃት ነገር serious ነገር እንደሆነ ስለምታውቅ ከሱ እጅ ለማምለጥ ብላ እዛ ጋር ያንን ተጠቅማ ከመስፍን እጅ አምልጣለች። መስፍን ደግሞ እንደ አያያዙ ነገሩን በቀላሉ የሚለቃቸው አይመስልም፣ የሚፋታቸውም አይመስልም። ባዩሽ ደግሞ በዚህ በተንኮል የተካነች ነች። የሆነ ነገር ማድረጉ አይቀርም። እሷም ለማምለጥ ይሄ ትንቅንቅ ነው። መስፍን በዛ ጋር እውነቱን ለማውጣት ትንቅንቅ ውስጥ ገብቷል። በዚህ በኩል ባዩሽ ደግሞ ይሄ እውነት እንዳይጋለጥና እንዳለችውም የሆነ ንብረት ከዛ ቤት ለመውሰድ ስለሚፈልጉ እሷም የሆነ ትንቅንቅ ስለሆነ የሆነ ነገር መፍጠሯ አይቀርም። እንዲህ በቀላሉ ዝም ብላ አትመለከትም። በተንኮል ባዩሽ ምን ያህል እንደተካነች ሁላችሁም የምታውቁት ነገር ነው። ስለዚህ እሷም ዝም የምትል አይደለም። ባዩሽ በዚህ አያያዟ ወይ ደግሞ ቤት ሄዳ ሰራተኛውን የሆነ ነገር ትላታለች። ሰራተኛዋም ይሄ ነገር ስራ አስፈራት ነው ቤቱን ለቅቄ ልውጣ ምናምን ብላ ልብሶቿን ይዛ ከቤት ልትወጣ የነበረው ሜላት እዛ ጋር ለምናት ነበር ወደ ቤት የመለሰቻት። እሷ ብትወጣ ራሱ አይፈረድባትም። ቤት ሁሉም ሰው ሰላምን በዚህ በኩል ፎቶውን አንቺ ነሽ ያጠፋሽ ብላ አንገቷን አንቃት ነበር። ባዩሽ ደግሞ በዚህ በኩል ይሄን የሰማሽውን ነገር ለአንድ ሰው ትናገሪና ባዩሽ አሁን እሷ ከዛ ቤት ወጣ ራሱ ባዩሽ የምትፋታት አይነት ሴት አይደለችም። የሆነ ነገር ለምን ከዛ ቤት ከወጣች የሚስጥሩን ታወጣለች ወይ ደግሞ ለብቻዋ እንትን ትላለች የሚለውን ስለምትፈራ ብትወጣ ራሱ ባዩሽ ዝም የምትላት አይመስለንም። ሰራተኛዋ በዚህ በጣም ድንብርብር ብላለች። እርግብ ደግሞ በዚህ በኩል ወይዘሮ ሜላትን እያሳመነቻት ነው። እሷ አሁን ቤት ሆና አክስትየዋ ለጥቅም እንደፈለገቻት ተረድታለች። በመጨረሻ ማለት ነው ለእኔ አስባ ሳይሆን እሷ ለጥቅም ነው የፈለገች፣ ይሄ ጥቅም ቢቀር እኔን ዞር ብላ ራሱ አታየኝም ብላ አክስትየዋ ራሱ እየተጠራጠረች ነው። እዛ ነገሩ ለእሷም እየተገለጠላት ነው። ወይ ካልሆነ ወደ ሀገር ቤት ዝም ብዬ ልግባ ወይ ደግሞ ለሰዎቹ እውነቱን ልንገራቸው እንደ እያለች እያሰበች ነበርና የባዩሽ ነገር አንዳንድ እየተገለጹላት ነው። ይህንን ነገር ደግሞ ወደ መኝታ ክፍል ሄዳ የተንኮል ተንኮሏ፣ አንዳንድ ጊዜ ሰው በተንኮል ሲካን እያንዳንዱን አጋጣሚ ለሱ ወደሚመቸው ነገር ይቀይራል እንደሚባለው ሜላት እዛ ጋር መታ ስታናግራት ምንድነው ለምንድነው እዚህ መተሽ ብቻሽን መኝታ ክፍል የሆንሽው ለምን መተሽ ከኛ ጋር ትጫወቺም ስትላት እዛ ጋር ሰው ያደረገችው እርግብና ሰላም ስለማይወዱኝ እነሱን መረበሽ አልፈልግም ብቻ የለሁም ብዬ ነው ብላ ወደ ራሷ ለራሷ እንዲመቻት የምትፈልገውን ነገር ለማግኘት ወይዘሮ ሜላትን ለማሳመኛነት እንደተጠቀመች ነው። እዛ ጋር እኔ ካልሆነ እነሱን ነፃነታቸውን ከምነሳቸው ከምረብሻቸው ወጥቼ ብቻ ልከራይ ብላ ካለቃቀሰች ያው ወይዘሮ ሜላት ልጄ ነች ብላ ስለምታስብ አንቺማ ወጥተሽ መከራየት የለብሽም ብላ ወይ ደግሞ ካሉት ቤቶች ውስጥ አንዱን በእሷ ስም እንድታደርግላት ማለት ነው። ይህንን እንደ ጥሩ አጋጣሚ እየተጠቀመች ነው እርግብ። እሷ እውነትም በባዩሽ የወጣች የባዩሽ የወንድሟ ልጅ ነች። ታምቹ ደግሞ በዚህ በኩል የተሰጠውን ተልእኮ በአግባቡ እየተወጣ ነው። መጀመሪያ ላይ ተሳስቶ ነበር ዘሪሁን ብሎ ተዋውቋት በአጎቱ ስም ከተዋወቃት በኋላ እሷ ስትደውል ሌላ ሰው መስሎ ነገሩን ረስቶት ሰድቧት ነበር። ዘሪሽ ይጥፋ ምናምን ብሎ ከሰደባት በኋላ አሁን ነገሩን ደግሞ ወደ ጥሩ ነገር እያመጣ ነው። ቀስ ብሎ እያግባባት እየተግባባት ነው። እርግብን ወደ ራሱ ወጥመድ ማስገባታቸው አይቀርም። እሷ አሁን ተምቹ ከአሜሪካን የመጣው እሷ ወደ ውጪ ለመሄድ በጣም ስለምትጓጓ እንደምንም ብዬ ከሱ ጋር ተግባብቼ ወይ ደግሞ ሌላ ነገርም ጀማምሬም ቢሆን ይዞኝ እንዲሄድ አረጋለሁ ብላ የነሱ ወጥመድ ውስጥ መውደቋ አይቀርም። ይሄም አንዱ በዛ በኩል የዘሪሁን የተምቹ አጎት እያደረገው ካለው እንቅስቃሴ ውስጥ አንዱ ውጤት እያስገኘ ያለ ነገር ነው። ሀና ደግሞ ለአባቷ ለአቶ ኖላዊ ስለ ባዩሽ አንዳንድ ነገር ብላት ነበር። ባዩሽ ወይዘሮ ሜላትን እንደማትወዳት ከአንዳንድ ነገሮቿ ባለፈው እንደውም ወይዘሮ ሜላት መጥፎ ነች፣ ልትገልሽ ነው የምትፈልጊው፣ ምንድነው እሱ ከዚህ ቤት አትሄጂም ምናምን እያለቻት ነበር። ሀና ያኔ በዛ በጣም ተገርማለች። እንዴት ጓደኛዋ ሆና ስለ ጓደኛዋ መጥፎ ነገር ታወራለች ብላ ተገርማ ነበር። እስከዛ ቀን ድረስ ምንም ይሄን ያክል እንትን የተባለ ስለ ሜላት መጥፎ ነገር ስታወራ ስላልሰማቻት እንዴት ነው ስለ ጓደኛዋ መጥፎ ነገር የምታወራ የሚለው በጣም አስደንግጧት ነበር። ይሄንን ነገር ደግሞ ለአባቷ ስትነግረው አባትየዋ ከዚህ ሁሉ ነገር ጀርባ ማን ያለው የሚለውን ጥያቄ ከዚህ በፊትም ራሱን ሲጠይቅ ነበር። የሆነ ሰው ይሄንን ነገር በትልቅነቱ እንትን ብሎ ጉዳዩን ይዞት ከጀርባ እያስኬደ ያለ ሰው እንዳለ ገብቷቸዋል። ግን ያ ሰው ማን እንደሆነ ለማወቅ ተቸግሮ ነበር። አሁን ይሄኛው ወደ ባዩሽ ይወስዳቸዋል ብለን እናስባለን። አቶ ኖላዊም እስከዛሬ እንደውም እዛ ስብሰባ ክፍል ውስጥ መረጃ እስካሁን አታመጣም ተብሎ ሲፎገር ነበር። ይችኛዋ መረጃ ይዞ ሄዶ ደግሞ ክትትላቸውን እንደውም ከእርግብ ወደ ባዩሽ እንዲያዞሩ በዋናነት እሷን መከታተል እንዳለባቸው ተስማምቶበታል። እዛ ጋር ይሄ ሲታይ የእርግብና የባዩሽ ነገር በጣም ቅርብ መሆኑን ማሳያ ነው።
የሆነ ነገር ማጋለጣቸው አይቀርም። አሁን ነገሩ ቢጋለጥ ራሱ ባዩሽ እርግብን እዛው ጥላት ነው ራሷን ወደ ማዳን የምትሄደው እንጂ በጣም ጥቅመኛ እንደሆነች ባዩሽ በጣም ያስታውቃል። በጣም ራሷን ብቻ ራሷን እንደምትወድ ከአንዳንድ ንግግሮቿ እየተረዳን ነው። እርግብ እዛ ውስጥ ብቻዋን ጦጣ ሆና ወይ ነገሩን ብቻዋን እንደምትጋፈጥ ግልጽ ነው።